ተመልካቾቻችን፣ አዎ በትክክል ሀላል እንግዳ ፕሮግራም ላይ ነው የምትገኙት። ሀላል እንግዳ ፕሮግራም ነው አሁን የሚጀምረው። ሀላል እንግዳ ላይ ከሆናችሁ እንግዲህ የባለፈው ሳምንቱን ፕሮግራም ነው ወደ እናንተ የምናደርሰው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ባለፈው ሳምንት የተለያዩ እንግዲህ ጉዳዮችን እያነሳሳን ነበር። በድሬዳዋ ዩኒቨርሲቲ አራተኛ ዓመት የ electrical engineering ተማሪ ከሆነው የፈጠራ ውጤት ባለሙያ እንግዲህ የሆነውንም ወጣት ነው ይዘንላቸው የቀረብነው። ጄቱ የተሰኘችውን ለሙከራ የሰራት አንዲት ተሽከርካሪ አለች። ይሄ ደግሞ የአካባቢ ብክለትን የሚያስወግድና ሙሉ በሙሉ ካለምንም እንግዲህ ፍጆታ የሚሰራ፣ ነዳጅም ሆነ ኤሌክትሪክ ሳይጠቀም ራሱን በራሱ እያንቀሳቀሰ የሚሰራ ጂቱ የተሰኘ ተሽከርካሪ አብቅቷል። የዚህ ፈጠራ ውጤት ባለቤት ከሆነው ጋር የምናደርገው ቆይታ እንደቀጠለ ነው። እንግዲህ አህመድ ከኛ ጋር አሁንም ቆይታ ታደርጋለህ የክፍል 2 መሰናዶ ላይ እንቀጥላለን። ነገሮችን እያነሳሳን እስኪ ባለፈው ሳምንት ካወራነው ላይ እንቀጥል።
እና ወደ system ኡ ስንመጣ system ኡ design ተደርጎ ዲዛይን እንደተደረገው constant potential የሚባሉ ሁለት system ኦች አለው። በመሃል ደግሞ generator part አለ። እና ይሄ constant potential የሚባሉት potential ማለት quantum energy system አለ። Maximum energy plus work function energy equals to total energy የሚሆነው ማለት ነው።
ይሄ እንግዲህ በአማርኛ መቼም ማድረግ አይቻልም አይደል?
እና አዎ፣ እና በዛ አንጻር ይሄ potential constant ደግሞ ትንሽ በትንሽ ግፊት መንቀሳቀስ የሚችል system ነው ማለት ነው።
Calculation ነው። ብዙ ኃይል ሳይፈልግ።
አዎ፣ እና እሱ ከ magnet flux system ነው የተሰራው።
Magnet flux system።
Repulsion system ማለት ነው። በዛ ነው የተሰራው።
Okay፣ በግፊት ማለት ነው።
አዎ።
እሺ፣ የስበት ማግኔት ነው።
አዎ፣ በግፊት ማለት ነው።
በግፊት፣ አዎ።
አዎ፣ ተቃራኒ ተደርጎ ማለት ነው። Same pole።
Okay።
ተመሳሳይ።
Repels each other ፊዚክስ
Yeah። አዎ፣ እንደዛ ነው።
ተመሳሳይ የሆኑት ይገፋፋሉ።
አዎ፣ በዛ system ነው የተሰራው እንትኑ። ይሄ ደግሞ ያለምንም እንትን internal external energy መንቀሳቀስ የሚችል፣ አዎ፣ መንቀሳቀስ የሚችል ነገር ነው ማለት ነው።
ኃይል።
እና በመሀል ደግሞ ጀነሬተር 950 ዋት ማመንጨት የሚችል ጀነሬተር አዎ፣ ማመንጨት የሚችል ጀነሬተር ተገጥሞለታል።
950 ዋት።
በዛ አንጻር አሁን ሞተሩ ትንሽ system ኡን ሲያንቀሳቅስ አሁን ሙሉ የመንቀሳቀስ እንትን ኃይል constant potential ኡና ሞተሩ ተጋግዘው ሲያንቀሳቅሱት ጀነሬተሩ እንትን ያደርገዋል ማለት ነው። Generate ያደርገዋል። ወደ አንደኛው storage ከጀነሬተር ነው የሚሄደው። ከሌላኛው storage ደግሞ ወደ ሞተር ነው የሚሄደው። ከዛ ሁለቱን እናቀያይራለን ማለት ነው። System ኡ ላይ እንዳለው
ይቀያየራሉ ማለት ነው። Generate ማድረግ አንደኛው ኃይል ለመፍጠር ወደ አንደኛው ሄዶ ከዛም ይመጣ አለ የሚመላለስ።
እና ሁለት storage system ነው። ሁለት ባትሪ ያለው፣ አንደኛው recharge ያደርገዋል ከእንቅስቃሴው።
ከእንቅስቃሴው ራሱ ኃይል ያገኛል፣ ቻርጅ ማድረግ ይጀምራል።
Recharge አዎ፣ በጀነሬተሩ አማካኝነት ማለት ነው። ሌላኛው ደግሞ supply ያደርገዋል ለሞተሩ፣ ሞተሩ እንዲሄድ supply ያደርገዋል energy ውን። ከዛ supplier ኡ ሲያልቅ exchange እናደርገዋለን። ቅድም system ኡ ላይ እንዳሳየሁት ማለት ነው። እንትኑን ማርሾቹ እንደዛ አይነት።
እዛ ትቀይራለህ።
አዎ፣ እዛ manual ትቀይረዋልና ከአንደኛ ወደ ሁለተኛ ወደ ጀነሬተር እንዲሄድ፣ ከጀነሬተር ደግሞ ወደ ሁለተኛ እንዲሄድ ታደርገዋለህ።
እየነካካህ ማለት ነው።
አዎ።
ሙሉ ነገሯ ተሟልቶ ነው የተሰራው ማለት ነው።
አዎ።
እስኪ ስለዛ ውስጥ ነገሯ በደንብ ታወራልኛለህ። ይሄ ምንም ኤሌክትሪክ አይፈልግም፣ ምንም አይነት ነዳጅ አይፈልግም፣ ጭስ አልባ ነው፣ ይሰራል። ግን ራሱ በራሱ ኃይል እየፈጠረ፣ ስለዚህ ሰው ብቻ ስላለ አንተ ስለምትነዳበት ብቻ ነው እንጂ ሰው ባይኖር ሰው አልባ ባለሶስት እግር ተሽከርካሪ ልንላት እንችል ነበር። እሺ።
እና አሰራሩ እንደዛ ነው። ይሄ potential G2 constant potential የሚባለው system ለሁለት ነገር ነው የሚጠቅመን እዚህ ላይ። አንደኛ friction ኑን ለመቀነስ፣ friction በዛ ማለት speed ኡ ቀነሰ ማለት ነው። ስለዛ ጀነሬተር friction እንትን እንዳያደርግብን በ G2 constant repulsion system እንትን እናደርጋለን። ሌላ ደግሞ ጥቅሙ torque ያግዘዋል፣ እንዲሽከረከር ያደርገዋል።
በራሱ ማለት ነው። በትንሽ ግፊት እንዲሽከረከር ያደርገዋልና ለሁለቱ ሁለቱ ጥቅም ነው ያለው ማለት ነው። G2 constant potential ያው እነኚህ torque ና
Torques and field system ይላል።
Field ኡ እንዴት አርግቶ ነው የሚያሽከረክረው፣ እንዴት አርግቶ ነው reduce የሚያደርገው እንትኑን የሚቀንሰው friction ኑን የሚለው ለማሳየት ነው እዚህ ጋር።
Friction ኑን ማለት ይሄ ፍትጊያ ማለት ነው በአማርኛ ፍትጊያውን ማለት ነው። እንዲህ ሲቀያየር ያለው ፍትጊያ። እሺ።
ይሄ constant potential system ኡ ይሄንን ነው የሚመስለው ማለት ነው። አሰራሩ ያው እንደምትመለከቱት እንደዚህ ነው። ከ repulsion system ነው የተሰራ ማለት ነው።
አዎ፣ በግፊት ነው የተሰራው።
አዎ።
Magnetic power አለው።
አዎ።
በዛ ዛቢያ ያ ግፊት አለ። እሺ።
ይሄ circuit board ነው። ከየት ተነስቶ energy ወዴት እንደሚሄድና ምን ምን እንዳለበት ይህንን system control ለማድረግና ሁሉንም ነገር የሚያሳይ circuit board ነው ማለት ነው። ለምሳሌ አሁን እነኚህ manual ማርሾች ነበሩ። በዚህ በኩልም ይሄ የሞተር manual እንትን ነው።
እሺ።
በዚህ በኩል ደግሞ የጀነሬተር ነው። አሁን ለምሳሌ flow of energy ከየት ተነስቶ ነው ወዴት የሚሄደው? አሁን ሁለተኛ ላይ ሁለተኛ ላይ ስላለ ሁለተኛ ላይ ስላደረግነው ይሄንን የአይ በ line two ላይ ነው ወደ ባትሪ two የሚሄደው ማለት ነው።
የኃይል ፍሰቱ። እሺ። እሺ።
ይሄ ደግሞ battery one supplier ነው የሚሆነው manual ኡን አንድ ላይ ስላደረግነው ማለት
ስለዚህ አቀባይ ነው ማለት ነው። ይሄ ኃይል ያቀብለዋል፣ ይሰጠዋል።
አዎ፣ ለሞተሩ ይሰጠዋል። ይሄ ደግሞ ከጀነሬተር ወደ ባትሪ እንትን ያደርገዋል።
ባትሪው።
ይሄ ደግሞ supplier ኡ ሲያልቅ ደግሞ እናቀያይረዋለን። ይሄንን ወደ ሁለት ስናመጣ ከዚህ ባትሪ ወደዚህ መሄድ ይጀምራል። ከጀነሬተር ደግሞ ወደ አንድ ነው የምንመልሳት። በዚህ ሄዶ አንድን refuel ማድረግ ይጀምራል ማለት ነው። እንደዛ ነው system ኡ። ይሄ flow of energy ነው።
የ energy ፍሰቱ።
አዎ።
እሺ።
ይሄ ደግሞ ቻሲሱ ነው፣ ተሸካሚው ማለት ነው።
እሺ። አሃ፣ ከላዩ እንዴት በምስሉ ላይ ምናልባት ተመልካቾች እያዩት ነው፣ ያውቁታል።
Body ዎቹና ሁሉንም እንትኖች። አዎ።
እሺ።
ተሸካሚው ነው ቻሲስ። ይሄ ደግሞ body ው ነው cover እና ያው
ከፈኑ ነው ማለት ነው ይሄኛው።
አዎ።
ምንድን ነው? እኔ አሁን አዎ እዚህ ጋር እያየው ነው። Refill cost ይላል። ከሂሳብ ከዋጋ ጋር የተያያዘ ነው። ምንድን ነው? ዋጋ ቆጣቢ ነው።
አዎ፣ recharge የማድረግ እንትን ነው፣ cost save የሚያደርገውን እንትን ለማነጻጸር ነው።
እሺ።
አሁን ለምሳሌ ይሄ estimation ነው የተቀመጠው። Cost per gallon በ gallon ነው የተቀመጠው።
እሺ።
በሚል በ20 ሚል አንድ ጋሎን ነው የሚጠቀመው። ይሄ ፔትሮሊየም መኪኖች ማለት ነው። ነዳጅ በነዳጅ የሚጠቀሙት መኪኖች እና በሚል ደግሞ ወደ ብር ስናመጣ ዜሮ ነጥብ
Okay፣ በማይሎች ነው አሁን ያለው። Cost per mile ነው።
አዎ።
እሺ።
በሚል 20 ዶላር 20 ምንድን ነው 20 ሳንቲም ነው፣ በዶላር ነው የተቀመጠው። 0.20 ዶላር ነው። ወደ ሀገራችን ብር ስንመለስ ደግሞ
5 ብር
5 ብር ከ4 ሳንቲም ነው የሚሆነው per mile ማለት ነው።
በአንድ ማይል በሄደ ጊዜ ማለት ነው።
አዎ፣ ይሄን ያህል እንትን ነው የሚያደርገው ማለት ነው ብር። እና electric cost ም ስናነጻጽር ከእንትኑ ጋር approximately 0.84 እንትን ነው የሚሆን ዶላር ነው የሚሆነው። በብር ደግሞ 22.68 ነው የሚሆነው በሚል ማለት ነው። ከዛ ወደ G2 ስንመጣ ደግሞ ዜሮ ነው የሚሆነው።
G2 ወይም ደግሞ አሁን ያንተ የፈጠራ ውጤት ወደ ሆኖ ሲመጣ እላኛውን ምናልባት ግልጽ ብታደርግልኝ ደስ ይለኛል።
አዎ።
በአጭር አገላለጽ ያንን ነዳጅ ተጠቅሞ ቢሰራ ለኤሌክትሪክ የሚያወጣው ዋጋ ምንድን ነው?
አዎ።
ወይም የእንትኑም ነገር በደንብ ልታወራ እፈልጋለሁ። ይህንን ያክል ሂሳብ ያወጣል፣ በዚህኛው ግን እንዲህ ብለህ እንድትገልጽልኝ እፈልጋለሁ።
Okay፣ በነዳጅ የምንጠቀምበት ከሆነ በሚል ማለት ነው።
አንድ ማይል በሄደ ጊዜ።
አዎ፣ በአንድ ማይል 5.4 5 ብር ከ4 ሳንቲም ነው የሚሆነው ማለት ነው። በኤሌክትሪክ የምንጠቀምበት ከሆነ ደግሞ 0.45 ሳንቲም ነው የሚሆነው ማለት ነው። ብር በብር።
ዞሮ ዞሮ ብር ነው። ይሄ ብር ነው የሚተመነው። ቀላል የሚባል አይነት ብር አይደለም። በነገራችን ላይ
በሜል ነው እንግዲህ። እና በ G2 ፕሮጀክት ደግሞ በ G2 car ዜሮ ነው የሚሆነው ማለት ነው።
ምንም
ለምን? የምንጠቀምባቸው external energy system ኦች ስለሌላት ማለት ነው። ምንም ከውጭ የምናደርግለት ሌላ import የምናደርግለት energy system ስለሌላት ማለት ነው።
ይሄ ይገርማል። ስለዚህ ምንም cost ወይንም ዋጋ የለውም ማለት ነው። የምታወጣው ወጪ የለውም። ይሄ ፈጠራ ውጤት አድጎ ያንተ ከሆነ ያንተ ነው። አሁንም አሳድገው ከሸጥ ይሄንን መግዛት ብቻ ነው የሚጠበቅብኝ ማለት ነው። ስለዚህ ሌላ የምጨነቀው ነገር የለም። ማሻአላህ፣ በጣም በጣም ደስ የሚል ውጤት ነው። እሺ።
አንድ ሰው approximately
አዎ፣ በግምት።
Annually ማለት መንዳት የሚነዳው ማለት ነው ቢበዛ 33 ሚል ነው የሚሆነው per day። እና በብር ደግሞ እንትን ማይል እና ወደ ብር እንትን ስናነጋት ደግሞ በየቀኑ 178 ብር ነው የሚያመጣው ማለት ነው።
33
አንድ ሰው 175 ብር 78 ብር ከ47 ሳንቲም። ወደ ወርሃዊ እንትን ስናመጣ ደግሞ 5400 ነው የሚሆነው ማለት ነው።
በወር 5400 ብር ያወጣል።
እንደዛው ወደ አመቱ እንትን ስናደርግ ደግሞ 64,800 ነው የሚሆነው ማለት ነው።
በአመት 64,800 ብር ያወጣል።
አዎ።
ይሄ 64,800 ብር ሊቀር ነው
ለተሽከርካሪ ማለት ነው። እና ይሄንን ለማቅረፍ ነው ፕሮጀክቱ በ cost ኡ እንትን ማለት ነው። እና እዚህ ጋር ደግሞ እንደምትመለከቱት electric car እና G2 ማነጻጸር ነው። እዚህ ጋር ሁለቱም green ናቸው፣ ግን በምንድን ነው ልዩነታቸው ምን እንደሆነ እንትን ለማድረግ ነው።
ምንድን ነው ልዩነታቸው?
ልዩነታቸው ማለት አሁን ኤሌክትሪክ መኪኖች ለአንድ ሰዓት የሚሄዱበትን energy ወደ 6 ሰዓት አሊያም ደግሞ 8 ሰዓት ሊሆን ይችላል recharge የሚያደርጉት። ይህንን ሰዓት ሁላ ቆሞ ነው ከዛ በኋላ ለአንድ ሰዓት ወይ ደግሞ ለ2 ሰዓት የሚሄዱበትን energy save የሚያደርገው፣ የሚያጠራቅመው ማለት ነው። ወደ G2 ስንመጣ ደግሞ ከእንቅስቃሴው ስለሆነ recharging system ኡ ምንም መቆም ሆነ እንትን አይጠበቅበትም ማለት ነው። መንቀሳቀስ ብቻ ነው። Output ኡ ዜሮ ነው በ estimation ደረጃ ማለት ነው። ለምን generate የሚያደርገውንና supply የሚያደርገው equals to zero ነው እንደ አገላለጽ ማለት ነው።
የሚሰጠውም ዜሮ ነው። ምንም
Output የለውም ማለት ነው። አሁን ቤንዚን መኪኖች ስንመለከት በ heat energy form ነው energy ከእንትናቸው ወጥቶ የሚወጣው፣ ቤንዚን ተቃጥሎ ማለት ነው። አዎ። እና ወደዚህ ስንመጣ ደግሞ ቀጥታ recycle system ነው፣ feedback system ነው ማለት ነው። እና ልዩነታቸው ደግሞ አሁን duration to recharge የቤንዚን ወይም ደግሞ ፔትሮሊየም ሞተሮችን ከወሰን short time ነው ለነሱ፣ አንድ የተወሰነ ደቂቃ ነው ቆመ እንትን የምታደርግባቸው። Electric car ደግሞ long time ነው በጣም።
አዎ፣ ቻርጅ ማድረግ የኤሌክትሪክ መኪና።
አዎ፣ ብዙ ሰዓት ነው የሚቆመው።
ስልካችንን እናውቃለን እንዲያነካከን።
ይሄ G2 ደግሞ ሰዓት የለውም፣ ገደብ የለውም፣ ሰዓት የለውም ምንም በቃ።
በየትኛውም ጊዜ ራሱ ኃይል ይፈጥራል።
መሄድ ሲጀምር ኃይል መፍጠር ይጀምራል። ስለዛ አቁመ እንትን የምታደርግበት እንትን የለውም ማለት ነው፣ time የለውም። ያው charge የማግኘት probability opportunity ው በጣም ሰፊ ነው የ G2። ከተንቀሳቀስክ ቁጥር ቻርጅ ማድረግ ስለምትጀምር ያው normal። ኤሌክትሪክ ደግሞ fixed ነው፣ only fixed። ይሄ ደግሞ እንትን extra ልትይዝ ትችላለህ ወይ ደግሞ fixed ነው እሱ የ engine ሞተር ማለት ነው። Cost ኡም ደግሞ ያው ዜሮ ነው የሱ።
ዋጋው ዜሮ።
አዎ፣ medium ነው፣ ይሄ high ነው የቤንዚሉ።
አዎ፣ በጣም ከፍተኛ።
Environmental impact ደግሞ የቤንዚሉ
የሚያደርሰውን የአካባቢ ብክለት ላይ
ብክለት፣ የቤንዚሉ air pollution አለው፣ የአየር ብክለት፣ ከዛ land pollution አለው፣ በመሬት ብክለት፣ ከዛ ደግሞ sound pollution አለው፣ የድምጽ
ይበከላል። አዎ። ድምጽ። አሁን እየረበሸን ነው። አሁን የሚረብሸን ነገር ማለት ነው። ከውጭ የሚሰማ፣ ውጭ ስንወጣ ምናልባት አሁን የሚሰማን ድምጽ በጣም ነው የሚረብሸን።
በጣም አዎ።
ይላል እዛ ይላል እዚህ።
አዎ። እና ያው የ G2 ደግሞ normal ነው፣ ምንም እንትን የለውም፣ ዜሮ ነው።
ድምጽ የለውም።
ድምጽ የለውም።
የለውም፣ ብዙ ድምጽ የለውም። እንደዛ አለው እንጂ የሞተር ድምጽ ነው።
ክላክስ ግዴታ ነው፣ ግን የሚያወጣው ድምጽ
የሞተሩ እንትን የለውም።
ማውጫው የሚወጣው ድምጽ ነው አይደል?
አዎ የለውም እሱ እና እንደዚህ ነው የተሰራው።
ትቀጥልልኛለህ። አንድ ዝግጅት ተከታትለን ተመልሰን እንመጣለን። አጭር ዝግጅት ናት። እዚህ ሆነን እኛም እንከታተላለን። ተመልካቾቻችንም ተከታተሉና ተመልሰን ስንገናኝ ከፈጠራ ውጤት ባለቤት ከሆነው ወጣቱ አህመድ መሐመድ ጋር የምናደርገው ቆይታ ይቀጥላል። ይህንን ስራ እንዴት ወጠነ፣ እንዴት አሰበ፣ እንዴት ሰራው የሚለውን ነገር በጣም እናነሳሳለን። ሲያወራ የሚያማምሩ ነገሮችን እያነሳሳ ነው። አንድ ዝግጅት እንከታተል፣ ተመልሰን እንገናኝ።
ውድ ተመልካቾቻችን አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የሀላል መዝናኛ ፕሮግራማችንን እየተከታተላችሁ ትገኛላችሁ። አሁን ደግሞ የሀላል ግብዣ ፕሮግራማችንን ጋብዛችኋለሁ። ከፕሮግራሙ ጋር አብዱራህማን ታህር አብሬያችሁ ቆያለሁ። ተመልካቾቻችን የዛሬው የሀላል እንግዳ ፕሮግራማችን እንግዲህ ያስደሰታችሁ እንደው ተስፋ አድርጋለሁ። ፈዋድ እንግዲህ የተወሰነ አንድ 5-6 ደቂቃ እኔ ወስድባችኋለሁ። ዛሬ የሀላል ግብዣችን በዚህ በሁለቱ በሀላል እንግዳ ፕሮግራም መሀል ነው የምናስገባው። ዛሬ የምንጋብዛችሁ መጽሐፍ ነው። የመጽሐፍ ርዕስ ዑመር ኢብኑ አብዱል አዚዝ ይባላል። ጸሐፊው አብዱልከሪም ታጁ ነው። 182 ገጽ አሉት መጽሐፍ። መጽሐፍቱ በዋናነት አምስተኛ ኸሊፋ ነው ተብሎ የሚታመነው የዑመር ኢብኑ አብዱል አዚዝ ታሪክን ነው። ከልደት እስከ ሞት ድረስ ያለውን የህይወት ታሪኩን ነው የምናስዳሳችሁ። የትምህርት ህይወቱን ሊሆን ይችላል፣ political ህይወቱ፣ ማህበራዊ ህይወቱ፣ economical ህይወቱን በሚያምር አማርኛ ተገልጿል እዚህ መጽሐፍ ላይ። የታሪክ ግንዛቤያችን ለማሳደግ እንዲሁም ደግሞ በታሪክ ምርምር ላይ ያለን ሰዎች ይህንን መጽሐፍ ብናነብ ብዙ ነገሮችን እንማርበታለን። እንደ መግቢያ አንድ ነገር ላንብብላችሁ። ገጽ ክፍል 1 ይላል፣ ገጽ 5 ላይ ነው። የዑመር ኢብን አብዱልአዚዝ ስብዕናና የመሪነት ዘመን ከጥንት ጀምሮ ዛሬም ድረስ በህግ፣ በአስተዳደር፣ በፖለቲካና በታሪክ ዙሪያ ጥናት ለሚያደርጉ ተመራማሪዎች ተፈላጊ የጥናት መስክ ነው። ከእስልምና ሊቃውንት መካከል ልዩ ስፍራ የተሰጣቸው እኚህ ሰው በጣም አጭር ጊዜ ኸሊፋነት ዘመናቸው በእስላማዊ ማህበረሰብ ውስጥ ባመጡት እጅግ ጥልቅና ዘመን ተሻጋሪ ለውጥ ምክንያት የበረታ ጸሐፊያንን ቀልብ ገዝተው ኖረዋል። በተለይም በዘመኑ ተንሰራፍቶ የነበረውን ግፍና በደል ያስወገዱት ፖለቲካዊ ህይወታቸው ሁልጊዜ እንደ አዲስ የሚፈተሽና ማራኪ የጥናት መስክ ሆኖ ዘልቀዋል። በዚህ መጽሐፍ ከተገለጹ ነገሮች ውስጥ የዑመር ኢብኑ አብዱልአዚዝ ውልደት እንዲሁም ደግሞ የዘር ሐረጋቸው በጣም ለየት ይላል። ብዙ ጊዜ ከጥሩ ቤተሰብ መወለድ፣ ጥሩ የቤተሰብ ሐረግ ካላቸው ሰዎች መወለድ ራሱ አንድ የስኬት መንገድ የሚያመቻች ነገር ነው። የዛሬው ባለ ታሪካችን ለዚህ ነገር የታደሉ ናቸው። አንድ ነገር ላንብብላችሁ። ምሳሌ እነዚህ ሰውዬ የዛሬው እንግዳችን የዘር ሐረጋቸው ከየት ይመዛል? እስኪ አትጠብቁትም ብዬ አስባለሁ። የአማኞች መሪ ዑመር አልፋሩቅ በመዲና ከተማ ውስጥ እየተዘዋወሩ ቁጥጥር በሚደረግባት አንዲት ምሽት አብሬያቸው ወጥቼ ነበር። በመዲና ጎዳናዎች ስንዘዋወር ከቆየም በኋላ ትንሽ ለማረፍ ፈለጉ ይላል። አስላም የሚባል ሶሃባ ነው እንግዲህ ይህንን የሚተርክልን። አንድ ጊዜ ግድግዳ ደገፍ ብለው ቆሙ። በዚያች አጋጣሚ ከግድግዳው ጀርባ የሚመጣ ድምፅ ሰማን። ይህ በእናትና በሴት ልጇ መካከል እየተካሄደ ያለው የቃላት ምልልስ ቀልባችንን ሳበው ይላል። ይህ ትረካ እንግዲህ ዑመር ከየት የዘር ሐረግ እንደተፈጠሩ ያሳየናል። ስንቀጥለው ጽሁፉን እናት እንዲህ ትላለች፣ ነይማ እዚህ ወተት ላይ ውሃ ጨምሪበት አለቻት። ልጅ ደግሞ እንዴ እማዬ ዛሬ የአማኞች መሪ ያወጡት አዲስ አዋጅ ሲለፈፍ አልሰማሽምን አለች። እናት ምን የሚል አዋጅ? ልጅት ደግሞ አዋጅ ተናጋሪው ወተት ላይ ውሃ ትጨምሩ፣ ወተትና ውሃ ትቀላቅሉ እያለ ጥሪ ሲያደርግ ነው የዋለው አለች። እናት በዚህ ሰዓት ዑመርም ሆነ አዋጅ ተናጋሪው ሊያይሽ ስለማይችሉ ውሃ አምጪና ቀላቂበት ትላታለች። ምሽት ላይ ነው እንግዲህ ተመልካቾቻችን። ልጅቷ ወላሂ በአደባባይ ያከበርኩትን ሕግ ተደብቄ አልጥሰውም አለች። ዑመር ረዲየላሁ ይህንን በእናትና በሴት ልጇ መካከል የተደረገ የቃላት ምልልስ ካዳመጡ በኋላ ወደ እኔ ዘወር አሉና ቤቱ እንዳይጠፋብህ አንዳች ምልክት ተጠቀም አሉኝ። ከዚያም ቁጥጥራቸውን ቀጠል። በሚቀጥለው ቀን የእነዚህን ሁለት ሴቶች ሁኔታ እንዳጣራላቸው አዘዙኝ። ወደ ሰፈሩ ሄድኩ። ልጅቷ ጭራሽ አለማግባቷንና ሴትየዋም ብቸኛ መሆኗን አጣርቼ ተመለስኩ። ይህንን ለዑመር ረዲየላሁ አንሁ ነገርኳቸው። ወዲያውኑ ወንድ ልጆቻቸውን ሰበሰቡና ከእናንተ ውስጥ እኔ የመረጥኩለትን ለማግባት ዝግጁ የሆነ ማን ነው አሉ።
በዚህ ጊዜ አሲም የተባለው ልጃቸው ፈጠን አለና እኔ ሚስት የለኝም፣ እኔን ያጋቡኝ አላቸው። ዑመርም ወደ ልጅቷ ቤተሰቦች ሽማግሌ ላኩ። አሲምና ልጇ ተጋቡ። ሴት ልጅ ወለደችላቸው። የዚህ ጎጆ የመጀመሪያው ፍሬ ከሆነችው ልጅ ደግሞ ዑመር ቢን አብዱል አዚዝ ተወለዱ ይላል። እንግዲህ ይህ አስደማሚ ታሪክ የሚያሳየን ዑመር ኢብኑ አብዱል አዚዝ ከዑመር ኢብን አልኸጣብ የዘር ሐረግ የተወለዱ መሆናቸው ነው። የዑመር ኢብን አልኸጣብ ልጅ አገቧት ያችን ልጅ ከዛ ዘር ሐረግ ተገኙ ማለት ነው። ሌላው በጣም የሚገርመው የእሳቸው ታሪክ political ህይወት አላቸው። በተጨማሪም ደግሞ በተለይ ኻሊፋ ሁነው የዓለምን አብዛኛውን percent እያስተዳደሩ ባሉበት ዘመን በጣም የድህነት ህይወትን ነበር የመሩትና ለመሪዎች ትልቅ ትምህርት ይሆናል ይህ መጽሐፍ። በተጨማሪ መጽሐፉ መሪዎች ምን አይነት ስብዕናን መላበስ አለባቸው የሚለውን ሀሳብ በተለይ ትኩረት አድርጎ ይዳስሳል። አንድ መሪ ስልጣን ከያዘ በኋላ ከማህበረሰቡ ጋር እንዴት መኖር እንዳለበት፣ ከጌታው ጋር ምን አይነት ግንኙነት መኖር እንዳለበት፣ ቤተሰቦችን በምን መልኩ ማስተዳደር እንዳለበት፣ በተጨማሪም ደግሞ ኑሮ ራሱ ምን መምሰል አለበት የሚሉ ነገሮችን ያስተምራል ይህ መጽሐፍ። ዑመር ኢብኑ አብዱል አዚዝ የተሰኘውን መጽሐፍ ነበር ዛሬ ጋበዝናችሁ። ጸሐፊው አብዱልከሪም ታጁ ነው። እንዲሁም ደግሞ አሳታሚው ነጃሺ ማተሚያ ቤት ነው። እንግዲህ መጽሐፍ አካፋዮች ጋር በመሄድ ገዝታችሁ ብታነቡት ትጠቀማላችሁ ብለን ተስፋ እናደርጋለን። ፕሮግራሙን አዘጋጅቼ ያቀረብኩላችሁ አብዱረህማን ጣህር ነኝ። ወደ ቀጣይ ፕሮግራሞች ጋብዛችኋለሁ። ሳምንት እንገናኝ። እስከ ሳምንት ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ተመልካቾቻችን እየተከታተላችሁን ስለሆነ እጅግ አድርገን ነው የምናመሰግነው። እንግዲህ ሀላል እንግዳ ቆይታችን ላይ ሆነን ነው አንድ ዝግጅት የተከታተልነው። ቢሾፍቱ ወርክሾፕ ውስጥ ነው የሰራኸው አይደለ? እዛ ሰዎች ተባበሩ። ለምን ያህል ጊዜ ቆየ ይሄ ውጤት ስትሰራ?
ያው እንግዲህ ያኔ ሀሳብ በነበረበት time በጣም ረጅም ሰዓት ረጅም ጊዜ ነበር። ወደ ቢያንስ 2 ዓመት ምናምን ሊሆን ይችላል።
2 ዓመት ቆይቷል።
አዎ፣ ገና ማለት ራሴ ብዙ ነገሮችን አጣርቼ ብዙ ነገሮችን እንትን አድርጌ ይሄ አይነት system አለ ወይስ የለም ኢንተርኔት ላይ ምናምን እንትን አድርጌ ከዛ በኋላ ነው ወደ ተጨባጭ መግባት።
የለም ይሄ አይነት system አላየህም እስካሁን?
እኔ አላየሁትም፣ እስካሁን ድረስ አላየሁትም። እና ከዛ በኋላ ነው ወደ ተጨባጭ ለመግባት እንትን ያልኩት ማለት ነው።
ከጎኔ የነበሩ ሰዎች አሉ። ይሄን ስራ ስትሰራ በተለያዩ ይሄ material ወይም የቁስ እገዛም ሊሆን ይችላል፣ የተለያዩ ደግሞ ድጋፎች፣ የሀሳብ ድጋፍ የሚያደርጉ ሰዎች ነበሩ።
አዎ፣ መጀመሪያ የነበሩ ሰዎች አሉ ማለት አንዳንድ እነሱ ላይ አቅርቤ ይህንን ሀሳብ ከዛ በኋላ እነሱ ደግሞ ይህንን ነገር አይቶ ከዛ በኋላ ወደ ባለሙያ እንዲወስድ ያደረጉኝ ኡስታዝ ያህያ አባ ጀበል የሚባሉ አሉ። የአልፉርቃን National College dean ና ያህያ ነበረ company ባለቤት ነው እሱ።
እሺ።
እሱ ነው መጀመሪያ አይቶ ከዛ በኋላ ወደ ጓደኞቹ ወደ ባለሙያ እንዲወስድ ያደረጉኝ። ከዛ በኋላ ነው እዛ ሪፍት ቫሊ በእነሱ ደብዳቤ አማካኝነት ከነሱ ጋር ተገናኘሁትና ከዛ በኋላ ከፕሮፌሰር ድሪብሳ ጋር ነው የተገናኘሁት። ከዛ በኋላ እሱ አይቶ ከዛ በኋላ ወደ ቢሾፍቱ mechanical department ሄጄ ከነሱ ጋር እንትን እንዲያደርግ እሱ ነው ያመቻቸው ማለት ነው። ከዛ በኋላ እዛ ሄድኩና አሊ የሚባል mechanical department ኃላፊ ከእሱ ጋር ተገናኘሁት።
እዚህ ከዛ ተሰራ።
እሱም አየና ይሄንን ነገር ከዛ በኋላ በ prototype መልክ እንዲሰራ ሀሳብ አቀረበልኝ።
Prototype ሲባል?
ትንሽ ሞዴል ማለት ነው። ወርክሾፕ ውስጥ የሚሰራ ትንሽ ሞዴል። ከዛ በኋላ ነው ይሄ success ከሆነልን ወደ ትልቁ እንገባለን። መጀመሪያ አዎ፣ practically ማለት idea ውንና intangible የሆነው ነገርና ወደ tangible ስታመጣ ይለያያል።
ውጤታማነቱን አረጋግጠን። Okay። አዎ፣ ተጨባጭ ያልሆነው ነገር ወደ ተጨባጭ ነገር ለማምጣት ይለያያል።
እንትኑ አዎ።
አዎ።
ልታስብ ትችላለህ የተለያየ ነገሮችን፣ ግን ወደ ተግባር ስትመጣ በጣም እንትን ሊሆንልህ ይችላል፣ ላይሳካልህ ይችላል። በ hypothesis type hypothesis theory ን አስቀምጠህ ከዛ በኋላ ወደ practically ስትል በጣም እንትን ሊሆንልህ ይችላል።
አዎ፣ hypothesis ሲባል let ወይም ቢሆን እንዲህ ቢሆን እንዲህ ቢደረግ ብላችሁ የምትገቡት ነው።
ስለዛ አዎ ያ
እኔ ብዙ አላውቅም ፊዚክስ።
አዎ
እሺ።
እና ከዛ እና በ sample ሰርተን ከዛ በኋላ ከተሳካልን ወደ ትልቁ ፕሮጀክት እንገባለን ብሎኝ ከዛ በኋላ እኔም ተቀበልኩ ሀሳቡን። ከዛ ወደ sample መስራት ገባን።
ተሳካ sample ኡ።
ከዛ በኋላ አዎ ብዙ ውጣ ውረዶች አሉ።
እንዴት ነበሩ ውጣ ውረዶች? ምን አይነት ነገር ገጠመ?
መጀመሪያ ያው
ተስፋ መቁረጥ ምናምን አልገጠመህም? አንዳንዴ የሚስተዋልብን ስለሆነ ነው።
ገጥሞኛል በመሃል ግን በጣም ይከብዳል። ይሄ ተጨባጭ ያልሆነውን ሀሳብ ይዘህ ከዛ በኋላ እንዳሰብከው ሁሉ ነገሮች ላታገኝ ትችላለህ።
አልጋ በአልጋ ላይሆኑ ይችላሉ።
አዎ እና በዛ አንጻር ከዛ ወደ አዲስ አበባ እየተመላለስኩ ነው የሰራሁት። አልሙኒየም መሆን አለበት system ኡ የሚሰራው። አልሙኒየም መበየጃ ቦታ መፈለግ አለብኝ። መገጣጠሚያ ምናምን ሳይሆን መበየጃ ቦታ፣ አልሙኒየም plate ኦች፣ ይህን tube ኦችም መፈለግ አለብኝ። ይሄ ሁላ መርካቶም ሆነ የተለያዩ ቦታዎች።
እየተሯሯጥክ።
አዎ እና እንደዛ ይሄ ሜክሲኮ ያለውን ፎናይል አልሙኒየም እዛ ሄጄ ከነሱ ጋር አንዳንድ maintenance ኦች እዛ ሰራሁት። ከዛ በኋላ እነሱም ተባበሩኝ። ከዛ በኋላ ገጣጠምኩ እዛ ቢሾፍቱ ሄጄ።
ውስጥ አሁን በተመልካቾቻችንም ምስሉ ላይ ያው እንደሚመለከቱት ስትሰራ የሚታየው ቪዲዮ እንግዲህ ያንን ማሳያ ይሆናል። ማርሽም አለው፣ everything እዛች ላይ ተቀምጣለች አይደል? ሁሉም ነገር።
አዎ ሁሉም ነገር አዎ።
እኔ ማርሽ የት ነው እንዴት ነው ምናምን እያልኩ ነበር፣ ግን እዛች ጋር በእጅህ እያሳየህ ነበር።
አዎ እና እዛ ቢሾፍቱ ወስጄ fit አደርገዋለሁ።
እሺ።
ከዛ በኋላ እንደዛ እንደዛ ነው የሰራሁት ማለት ነው።
ተሰራ ውጤቱ በቃ። ከዛ አስመረቅ ሰው በተሰበሰበበት ቦታ ላይ።
አዎ እንደምንም ብዬ አሁን የተሰራችው prototype ናት፣ ገና ሞዴል።
እቺ prototype ናት፣ ትንሿ ናት ሞዴሏ።
አዎ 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 ሞዴሏ ናት።
ኦ።
ብዙ ነገሮች ያው እንደፈለግኩ ስለማላገኝ ያው ያለንን ሸራርፈን ምናምን አርግተን ጠግነን ነው የሰራነው። ስለዛ ስታንዳርድ ስላልሆነች ብዙ ለ conclusion በጣም አስቸጋሪ ናት።
አሃ። ስለዚህ መደምደሚያ ሀሳብ መስጠት አትችልም ሁሉም ነገር ላይ።
ሁሉም ነገር ማለት ነው። አዎ በጣም ይከብዳል ማለት ነው።
ግን ስትነዳ ያው እየታየ ነው።
አዎ ግን speed ዋም ሆነ ጉልበቷም ምን ያህል ጉልበት እንዳላት ይሄንን ሁላ ለመደምደም የስታንዳርድ መስራት አለብን ማለት ነው።
ትንቀሳቀስ። ስለዚህ ይህንን ሀሳብ ልታሳድገው እንግዲህ ደፋ ቀና እያልክ ነው ማለት ነው። አሁን ትንሽ ናት፣ እችን ወደ ላይ ከፍ ለማድረግ ምን አይነት እንቅስቃሴዎችን እያደረግክ ትገኛለህ? የባለቤትነት መብትህንስ እስከየት ድረስ ነው ያስጠበቅከው? አሁን ላይ አስመዝግበሃል?
አዎ አስመዘግቤያለሁ እና temporary እንትንም ተሰጥቶኛል document።
ጊዜያዊ የሆነ።
አዎ ተጣርቶ ከዛ በኋላ ነው ሰርቲፊኬት እንትን የሚያደርጉልኝ።
እሺ።
እስከዛ ድረስ tempo ተሰጥቶኛል። የፓተንት ጉዳይ እንደዚህ ነው።
የባለቤትነት።
አዎ ሌላኛው ደግሞ ይሄንን ፕሮጀክት develop ለማድረግ ያው እንግዲህ prototype ተሰርተዋል፣ ታይተዋል በትንሹ ማለት ነው። እኔ ቀጣዩ ደግሞ በትልቁ ለመስራት ደግሞ እንትን እየተመካከርንበት ነው።
ወደ ትላልቅ ተሽከርካሪዎችም የሚያድግ ነው ይሄ።
አዎ አዎ እየተመካከርንበት ነው።
አዎ። በዚህ በሶስት እግር ተሽከርካሪ ብቻ አይደለም ያሰብከው አይደለ?
አዎ ይሄ prototype ስለሆነ ነው እንጂ እና እየተመካከርንበት ነው ባለ ሀብቶች ጋር ማለት ነው።
እሺ። እያወራህ ነው።
አዎ አሉ።
የሚደግፉ ሰዎችም እንግዲህ ከጎን ለመሆን እያወሩ ነው።
አዎ አዎ
እንግዲህ በዚህ አጋጣሚ ምናልባት ያልጠየኳቸው ነገሮችም ሊኖሩ ይችላሉ። አያይዘህ እንደው ይሄንን ብትጠይቅ ወይም ሰው ቢያውቅ የምትለውን ነገር ታነሳና በዚህ ስራ ላይ የምታመሰግናቸው ከጎንህ የነበሩ ሰዎችን፣ ቤተሰቦችህን፣ ሌሎች የምታመሰግናቸው ካሉ አሜ ብታነሳሳ በጣም ደስ ይለኛል።
አይ ማመስገን የሚፈልገው መጀመሪያ ኻሊቅ አልከውን ነው ረቢ ስብሓነሁ ወተዓላ። በቀጣይ ደግሞ ቤተሰቦቼን ነው። ከዛ በኋላ ደግሞ እዛ ድሬዳዋ የነበሩት ጎረቤቶቼ በጣም appreciate ስለሚያደርጉኝ ማለት ነው።
ጎረቤቶች።
እዛ የነበርኩበት time ማለት ነው። ከዛ ውጭ ደግሞ በዛ በመቀጠል አቶ ኡስታዝ ያህያ አባጀበል እና እንደዛውም ጓደኛዬ ኢብሳ መሐመድ፣
እሺ።
ሌላ ደግሞ ፕሮፌሰር ድርብሳና መላው የሪፍት ቫሊ staff ኦች ማለት ነው። እና እናንተም አመሰግናችኋለሁ።
እኛ እንግዲህ አንተን እዚህ ያቀረብን ብዙ የሰሩልህ ሰዎች አሉ ከጎንህ በመሆን አንተም ፍቃደኛ ሆነ እዚህ ድረስ በመምጣት ከኔ ጋር ለነበረ ስጠይቅህም ፍቃደኛ ስለሆንክ እንዲሁ ይሄንን ደግሞ ለምናከብራቸው ተመልካቾች ለማድረስ ስለበቃ በጣም ነው የማመሰግነው። አላህ ኸይሩን እንግዲህ ይወፍቅህ፣ ያሰብከው እንዲሳካልህ ነው እኛም ምኞታችን።
አሜን ኢንሻአላህ።
በዚህ አጋጣሚ ብዙ ባለሙያዎች ወይም እንደዚህ የፈጠራ ችሎታ ያሉ ሙስሊም ልጆች አሉ። እነኚህ ልጆች እንዲነቃቁ ምን አይነት ስራ ነው መስራት ያለባቸው የሚለውንም መጨረሻ ላይ እንድታወራልኝ እፈልጋለሁ።
መጀመሪያ ሰው ሰው እስከሆነ ድረስ የተሰጠው time አለ እዚህ ዓለም ላይ ለመኖር ማለት ነው። ይሄንን time ውስጥ የሆነ ነገር አሻራውን ጥሎ ማለፍ መቻል እንዳለበት ነው የሚሰማኝ ማለት ነው። ስለዛ ራሱን ካገኘ በኋላ መስራት ያለበትን ነገር ወይ ደግሞ አሻራውን ጥሎ የመሄድ እንትን opportunity ዎቹን በደንብ ተጠቅሞ በደንብ አንድ ነገር ጥሎ እንዲያልፍ የምመኝለት ወይ ደግሞ የሚያስተላልፍላቸው።
ባረከላሁ ፊኩም። በጣም አድርጌ ነው ጓደኛዬ የማመሰግነው። እንገናኛለን፣ እንጫወታለን።
ኢንሻአላህ። አብሽር።
እንግዲህ ሌሎች ነገሮች ከዚህ በኋላ የሚቀጥሉ ነገሮችን እንዲሁ እየተከታተልን ለተመልካቾች እናደርሳለን። የቀረኝ ነገር አለ እያልክ ነው? እሺ።
ኢንሻአላህ አላማው እና ፈጣሪ ካለ ኢንሻአላህ ትልቅ የ green energy supplier company ማቋቋምና አንድ research center ስለ green energy ብቻ የሚያጠና research center።
ስለ አካባቢ።
Green energy ማለት አረንጓዴ energy ማለት ነው።
አረንጓዴ እንግዲህ ልማት ማለት ነው።
አዎ።
አረንጓዴ ልማት ሲባል ከጭስ አልባ ወጥተን ይሄ ንጹህ የሆነውን አየር እንድተነፍስ የሚያደርገውን system።
አዎ፣ ትልቁ ዓለማችን የሚያስፈልገን ትልቁ ነገር energy ነው። ሁሉንም ነገር ለመስራት ለ transportation፣ ለ company ብዙ ነገሮች especially እኛ አፍሪካውያን በጣም high energy እንትን ነው የሚያስፈልገን። በዛ አንጻር ደግሞ energy ው በበዛ ቁጥር ብክለቱም እንደዛ ነው በዛ። ስለዛ ወደ green energy ለመተካትና ወደ አረንጓዴ energy system supplier company መቋቋም ነው አላማ ኢንሻአላህ።
ማሻአላህ፣ ይሄ እንደ ሙስሊምም ደግሞ በጣም የሚደገፍ ነው። ዓለማችን የምንታደግበት ለጤናችን የሚሰራ ነገር ነው።
አዎ ኢንሻአላህ።
ጭስ አልባ በሆነ አይነት ዓለም ላይ እንድንኖር የሚያደርግ ነው።
Energy ማለት ነው። አዎ።
እንግዲህ ይሄ የጂቱ እንግዲህ PLC ነው አይደለ የምታደርገው?
ኢንሻአላህ።
ማሻአላህ። ስለዚህ ይሄ አድጎ ትልቅ ደረጃ ደርሶ የምናይ ሰው ያድርገን።
አሜን ኢንሻአላህ።
ጀዛኩሙላህ ኸይረን ሀቢቢ።
አሜን።
ተመልካቾቻችን የተከታተላችሁን ስለሆነና ከዚህም በኋላ ስለምትከታተሉን ምስጋናችን ልባዊ ነው። ወጣት የፈጠራ ባለሙያ የአራተኛ ዓመት የ electrical engineering ተማሪ በድሬዳዋ ዩኒቨርሲቲ ከሆነው ወጣት ጋር እያደረግን የነበርነው ቆይታ ይህንን ይመስላል። ጂቱ እንግዲህ የተሰኘችውን ተሽከርካሪ ወይም sample ናሙና ነው ያበቃው። ከዚህ በኋላ ይህንን አሳድጎት ወደ ትልቅ ደረጃ ለማድረስ ደፋ ቀና እያለ የሚገኝ ወጣት ነው። እናንተም እንግዲህ በዱዓችሁ አትለዩ እንላለን። መደገፍ የምትሹ ካላችሁ ልታገኙ ትችላላችሁ። በእኛ ስልክ እዚህ ከስር በምታዩት ስልክ ላይ በመደወል ልታገኙ ልትመካከሩ ትችላላችሁ እንላለን። ስለተከታተላችሁን እጅግ አድርጌ ነው የማመሰግነው። ፉአድ ሙሂዲን ነበርኩኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።